የሌሊት ሰጋጆች የአላህ ፍራቻ ቢላዋቸውን በደንብ ሳሉና የስንፍናን በግ አረዱበት። እንቅልፍ በድንጋጤ በርግጎ በረረ። የሚለምነኝ አለ ወይ የሚለው የጌታቸው ጥሪ ጆሮአቸው ላይ ቢያስተጋባ ጥሪውን ተቀበሉ። አፍንጫቸው የጀነትን ምርጥ ጠረን አሸተተ። ጠረኑን ወደዚህች ዓለም ያመጣው የንጋት በፊት ነፋስ ነበር። ያኔ የጀነት ጉጉት ጨመረ፣ ቆራጥነት በረታ። እግሮች ተተከሉና እንባዎች ዘነቡ። ይህ ሁኔታ የዚያራው ጊዜ እስከሚጠናቀቅና የመለያያው ሰዓት እስኪደርስ ዘለቀ። በመጨረሻም የፈሩት የመለያያ ሰዓት ደረሰና ጎህ ቀደደ። ሀ ስምምነቱ ከመተግበሩ በፊት አስፈላጊነቱ። ረሱሉ ዓለይሂ ሰላቱ ወሰላም የሌሊት ሰላት ሲያመልጣቸው በቀን ሰዓት በማካካስ 12 ረካዎችን ይሰግዱ ነበር። መልእክተኛው ዓለይሂ ሰላቱ ወሰላም የሌሊት ሰላትን በጤና እያሉም ሆነ በሚታመሙበት ጊዜ አይተውትም ነበር። የታመሙ አሊያም የደከማቸው እንደሆነም ቁጭ ብለው ይሰግዱ ነበር። መልእክተኛው ዓለይሂ ሰላቱ ወሰላም ለሌሊት ሰላት በሚነሱበት ጊዜ ይህ መልካም ስራ እንዳያልፋቸው በማሰብ ቤተሰቦቻቸውን ይቀሰቅሱ ነበር። እንቅልፍን ከሌሊት ሰላት መምረጣቸው እያስገረማቸው አላ ቱሰሊያን አትሰግዱም እንዴ ይሉ ነበር። ረሱል ዓለይሂ ሰላቱ ወሰላም የአውራ ዶሮን ጩኸት ሲሰሙ በፍጥነት ይነሱ ነበር። እሳቸውም በተራቸው ለሰዎች ድምጻቸውን ያሰማሉ። የአውራ ዶሮውን ጩኸት ወደ ሰዎች ቋንቋ ተርጉመው እንዲህ ይሉ ነበር። እናንት ሰዎች ሆይ፣ መርገፍገፍ የተከተላት ስትሆን ቂያማ መጣች፣ ሞትና በውስጡ ያለው ነገር መጣባቸው። የስምምነቱ ትርፎች። አቡል ሐሰን ሲሪ ኢብን አልሙገለስ እንዲህ ይላሉ። በሌሊት ጨለማ በርካታ ፋይዳዎችን አስተውያለሁ። ሲሪ ካስተዋሏቸው ፋይዳዎች ውስጥ አንደኛ ጀነት መግባት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አቡ ሁረይራን ረዲየላሁ ዐንሁ እንዲህ ሲሉ መክረዋል። ንግግርን አሳምር፣ ምግብን ለሰዎች መግብ፣ ዝምድናንም ቀጥል፣ ሰዎች በተኙበት ሌሊት ስገድ፣ ከዚያም ጀነትን በሰላም ትገባለህ። ኢብኑ ሒባንና አቡ ነዒም። የሌሊት ባህታውያንን ለመቀበል የተዘጋጁ የጀነት ክፍሎችን ምንነት ሲገልጹ ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ነበር ያሉት። ጀነት ውስጥ የተለዩ ቤቶች አሉ። የቤቶቹ ውስጥ ሆኖ ከውጭ ይታያል፣ የቤቶቹ ውጭ ደግሞ ከውስጥ ይታያል። አላህ ሱብሓነሁ ወተዓላ እነኚህን ክፍሎች ያዘጋጀው ምግብን ለሰዎች ለመገበ፣ ንግግሩን ላለዘበ፣ ጾምን ላከታተለና ሰዎች በተኙበት በሌሊት ለሰገደ ሰው ነው። አሕመድ፣ ኢብኑ ሒባን፣ ኢብኑ ማጃህና ቱርሙዚ። በላጩ የሰላት አይነት። ይህ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ የገለጹት ነው። ከፈርድ ማለትም የግዴታ ሰላቶች በመቀጠል ከሰላት ሁሉ በላጩ እኩለ ሌሊት ሰዓት የሚሰገደው ነው። ሙስሊም፣ ነሳኢ፣ ኢብን ማጃህና ትርሙዚ። የሌሊት ሰላቶች ከቀን ሰላቶች ይበልጣሉ። አብዱላህ ኢብን መስዑድ ረዲየላሁ ዐንሁ ንጽጽር አደረጉና የደረሱበትን ውጤት ሲነግሩን የሌሊት ሰላት ከቀን ሰላት ይልቅ በላጭነቱ በድብቅ የተሰጠ ምጽዋት በግልጽ ከተሰጠው ምጽዋት ይበልጥ በላጭ የመሆኑን ያህል ነው ነበር ያሉት። ከዚህም በላይ አምር ኢብን አልዓስ ረዲየላሁ ዐንሁ እንዲህ እስከ ማለት ደርሰዋል። በሌሊት የምትሰገድ አንዲት ረክዓ በቀን ከሚሰገድ 10 ረክዓ ይበልጣል። የሌሊት ሰላት ከቀን ሰላት የበለጠበት ምክንያት ለምስጢራዊነት አስተማማኝና ለቅንነትም ቅርብ በመሆኑ ነው። ሁለተኛ፣ የአላህን ውዴታ መቀዳጀት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ሶስት አይነት ግለሰቦች አላህ ይወዳቸዋል ይደሰትባቸዋልም። አንድ ቡድን ለጥቃት ስትጋለጥ በነፍሱ ለኃያሉና ለተከበረው አላህ ብሎ የተጋደለና በሂደቱም የተገደለ አልያም አላህ ድልን ሰጥቶት ከጥቃቱ የበቃው ነው። ይህኔ አላህ ባሪያዬ በነፍሱ ላይ እንዴት ብሎ ለኔ እንደታገሰ ተመልከቱ ይላል። ሌላው ደግሞ በጣም ቆንጆ ሚስትና ለስላሳ ፍራሽ ያለው ሆኖ ቢፈልግ መተኛት ሲችል ፍላጎቱን እርግፍ አድርጎ በመተው ተነስቶ እኔን የሚያወሳው ነው። ሌላው ደግሞ መንገደኛ በሚሆንበት ጊዜ በቅፍለት ውስጥ ያሉት ሌሎች አምሽተው ሲያነጉ፣ እርሱ ግን ከንጋት በፊት ተነስቶ በችግርም ይሁን በእፎይታ ጊዜ የሚሰግደው ነው። አጦበራኒ። ይህችን ነቢያዊ ብስራት አስተውል። ከተጠቀሱት ውስጥ አላህ ከሚደሰትባቸው ሰዎች ውስጥ ሁለቱ የጀነት ሚስቶችንና ግብዣዎችን በማሰብ ሚስታቸውንና የደራ ጨዋታን የተው ሰዎች ናቸው። በዚህም ሩሓቸው የአካላቸውን አጥር ሰባብራ በአርሽ ዙሪያ ከተሰባሰቡ መላእክቶች ዘንድ አረፈች። ተአምራዊ በሆነ ኢማናዊ ወንድማማችነትና በመጠቀ መንፈሳዊ ከፍታም ተሳሰሩ። አካላቸው ሰዋዊ ሲሆን ሩሃቸው ግን መላእካዊ ሆነ። በድቅድቅ ጨለማ ሸፍነው ወደ ጌታቸው መልእክት ላኩ። የደብዳቤው ብዕር እንባቸው ሲሆን መልእክቱን ተሸክሞ የሚያደርሰው ኹሾ የተሰኘ ማጓጓዣ ነው። ትሩፋተ ሰፊና ታላቅ ከሆነው አላህ ዘንድ ዩሒቡሁሙላህ፣ አላህ ይወዳቸዋል የሚል ፈጣኑ ምላሽ መጣላቸው። 3. የፍቅር ምልክት፣ የእዝነት ብስራት። የፍቅር ምልክት። አሲሪ አሰቀዲ የተባሉ ግለሰብ ባሮች ወደሚሸጡበት ገበያ ጎራ ባሉበት ወቅት ያጋጠማቸውን ሲተርኩ አንዲት አገልጋይ ተመለከትኩ። ምንም እንከን የሌለባት ንጹህ እንደሆነች ይነገርላታል። በ10 የወርቅ ዲናሮች ገዛኋት። ወደ ቤቴ ይዣት ሄድኩና ምግብ አቀረብኩላት። በአላህ እምላለሁ የተከበርከው አሳዳሪ ሆይ፣ እኔ የነበርኩበት መንደር ውስጥ በቀን ሰዓታት ውስጥ የሚመገብ አንድም ሰው የለም አለችኝ። ከዚያም ከቤቴ ወጣሁና በኢሻ ወቅት ወደ ቤቴ ተመለስኩ። እራት አቀረብኩላት። ጥቂት ተመገበች። ከዚያም አሳዳሪ ሆይ የምታዘኝ ነገር አለን ስትል ጠየቀችኝ። የማዛት ነገር እንደሌለ ገለጽኩላት። ታላቁን ጌታዬን እገዛ ዘንድ ፍቀድልኝ አለችኝና ሰላት ወደምትሰግድበት ቤት አመራች። እኔም ኢሻን ሰገድኩና ወደ መኝታ ያመራሁ። የሌሊቱ 1/3 እንዳለፈ በሬን አንኳኳች። ምን ትፈልጊያለሽ አልኳት። አሳዳሪ ሆይ ከሌሊቱ ድርሻ የለህም እንዴ ስትል ጠየቀችኝ። መነሳት እንደማልፈልግ ገለጽኩላት። ተመልሳ ሄደች። እኩለ ሌሊት ላይ በድጋሚ በሬ ተንኳኳ። አሳዳሪ ሆይ ሙተሐጅዶች ማለትም የሌሊት ሰጋጆች ለተለመደው ሰላታቸው ተነሱ እኮ በማለት እንድነሳ ገፋፋችኝ። እኔም አንቺ ሴት ሆይ እኔ በቀን ስንከራተት ውዬ በሌሊት እንደ እንጨት የምጋደም ሰው ነኝ አልኳት። ተመለሰች። ከሌሊቱ 1/3 ሲቀር በሬን በኃይል አንኳኳች። ታላቁን ንጉሥ የማናገር ጉጉት የለህም እንዴ? ተነስና ጌታህ ዘንድ የራስህን ቦታ ያዝ። አገልጋዮችህ እየቀደሙ አንተ ትተኛለህ እንዴ? ስትል ከፍ ባለ ድምፅ ገሰጸችኝ። ንግግሯ ውስጤን ዘልቆ ተሰማኝ። ተነሳሁ፣ ውዱ አደረግኩና የተወሰኑ ረካዎችን ሰገድኩ። ከዚያም እርሷ ወደምትሰግድበት ክፍል ጠጋ ብዬ የምታደርገውን ማየት ፈለግኩ። ሱጁድ ላይ ሆና አየኋት። እንዲህም ስትል ድምጿን ሰማሁ። ለኔ ባለህ ፍቅር እለምንሃለሁ፣ እባክህን ወንጀሌን ማርልኝ። ሰላቷን ስታጠናቅቅ ጠየቅኳት። አንቺ ሴት ሆይ አላህ እንደሚወድሽ እንዴት አወቅሽ? መልሷ አስገራሚ ነበር። አላህማ ባይወደኝ ኖሮ አንተን አስተኝቶ እኔን እርሱ ፊት አያቆመኝም ነበር አለችኝ። ይህኔ ለታላቁ ጌታ ስል ነጻ ብዬሻለሁ፣ ወደ ፈለግሽበት መሄድ ትችያለሽ አልኳት። ነጻ ሆና ከቤት በምትወጣበት ጊዜ የሚከተለውን ቃል ነበር ያሰማችው። ይህ ትንሹ ነጻነት ነው። ትልቁ ነጻነት ደግሞ ገና ነው። የእዝነት ብስራት። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ነበር ያሉት፣ በሌሊት ተነስቶ ሰግዶ ከዚያም ሚስቱን የቀሰቀሰ ሰው አላህ ይዘንለት። ሚስቱ ከእንቅልፏ ለመነሳት ፈቃደኛ ባትሆን እንኳ ፊቷ ላይ ውሃ ይረጭባታል። በሌሊት ተነስታ ሰግዳ ከዚያም ባሏን የቀሰቀሰች ሴትንም አላህ ይዘንላት። ባሏ ከእንቅልፉ ለመነሳት ፈቃደኛ ባይሆን እንኳ ፊቱ ላይ ውሃ ትረጭበታለች። አቡ ዳውድ፣ አነሳኢ፣ ኢብን ማጃ፣ አሕመድና ኢብን ኹዘይማ እንደዘገቡት። አልሙናዊ አላህ ይዘንላቸውና ይህንን ሐዲስ አስመልክተው እንዲህ ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ይዘንለት ሲሉ ማወደሳቸው የተኛን ሰው ለመቀስቀስ ውሃ ፊቱ ላይ መርጨት ያለውን አስፈላጊነት ጠቋሚ ነው። እሳቸው የሌሊት ሰላት የሕዝባቸው መለያ ትሆን ዘንድ ያላቸውን ጉጉት ለመግለጽ የተጠቀሙት አገላለጽ ትዕዛዝ ከመሆን ይልቅ ማበረታታትን ነበር። ፊትህ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የረጩት ውሃ ቅዝቃዜ ተሰምቶሃል ወይስ ዋሻ ውስጥ ከ300 ዓመታት በላይ እንደተኙት ወጣቶች አይነት ጥልቅ እንቅልፍ ውስጥ ገብተሃል? አቡ ሁረይራ ረዲየላሁ ዐንሁ ይህንኑ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ትዕዛዝ የፈጸሙት በሚከተለው መልኩ ነበር። አንድ ሶስተኛ ሌሊቱን እሳቸው፣ ሌላውን አንድ ሶስተኛ ባለቤታቸውና ቀሪውን አንድ ሶስተኛ ደግሞ ልጃቸው እየተቀያየሩ በሰላት ያሳልፉ ነበር። የአቡ ሁረይራ ረዲየላሁ ዐንሁ ቤት ሌሊቱን በዚህ መልኩ በኢባዳ ደምቆ ያነጋል። አራተኛ፣ የጋብቻ ትስስር። የሌሊት ሰጋጅ ለሰላት በሚነሳበት ጊዜ የተነሳው እጮኛውን ፍለጋ ነው። ሰላት ውስጥ ሲገባ ጥሎሽ በማዘጋጀት ላይ ነው። ሰላቱን ሲጨርስ ደግሞ ጥሎሹን አሟልቷል። የቀጠሮ ዕለት ደርሶ ጋብቻው እውን ይሆን ዘንድ የአላህ ፈቃድ እስኪገኝ ጉጉቱና ናፍቆቱ ጣሪያ ነክቷል። ያኔ ግንኙነቱ እንዴት ያምራል! መተቃቀፉስ እንዴት ያስደስታል! በውብ ፍራሾች ላይ ሆነው የደስታን ጫፍ ይደርሳሉ። ሁኔታቸው እንዲህ የሚል መልእክት ያዘለ ይሆናል።
هل جزاء الإحسان إلا الإحسان።
የበጎ ሥራ ዋጋ በጎ እንጂ ሌላ ነውን? ሱረቱ ራህማን ቁጥር 60። አቡ ሱለይማን አዳራኒ እንቅልፍ ጣላቸውና ሁረላይን ቀሰቀሰቻቸው። በህልማቸውም አባ ሱለይማን ሆይ፣ እኔ ከ500 ዓመታት በፊት ጀምሮ ለአንተ እየተዘጋጀውልህ ትተኛለህ እንዴ? አለቻቸው። እሳቸውም ከእንቅልፋቸው በርግገው ተነሱ። ማሊክ ኢብኑ ዲናር ገጠመኛቸውን እንዲህ ይተርኩልናል። ከዕለታት አንዲት ሌሊት በተለምዶ የምፈጽመውን የሌሊት ኢባዳ ሳልፈጽም እንቅልፍ ጣለኝ። በህልሜ እጅግ በጣም ውብ የሆነች ልጃገረድ ታየችኝ። በእጇ ወረቀት ይዛለች። ማንበብ ትችላለህ አለችኝ። አዎ አልኳት። ወረቀቱን ሰጠችኝ። መልእክቱም በዱንያ ጣፋጭ ነገሮችና አጉል ምኞት ተታለልክ እንዴ? አብራቸው በመሆንህ የምትደሰትባቸውን የጀነት ውብ ሴቶች ዘነጋህ እንዴ? ከነኚህ ውብ ሴቶች ጋር ስትጫወት ለዘላለም እንደምትኖርና ሞት እንደሌለብህ አትዘንጋ። በል ከእንቅልፍህ ንቃ። ሌሊቱን በእንቅልፍ ከምታሳልፍ ይልቅ በቁርአንና በሰላት ብታሳልፍ ላንተ በእርግጥም በላጭ ነው የሚል ነበር። አምስተኛ፣ ከእሳት መጠበቂያ። አብዱላህ ብን ዑመር ረዲየላሁ ዐንሁ እንዲህ ይላሉ። በነቢዩ ዓለይሂ ሰላቱ ወሰላም የሕይወት ዘመን አንድ ሰው ህልም ከተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዘንድ ይመጣና ይነግራቸው ነበር። እኔም ህልም አይቼ ለአላህ መልእክተኛ ዓለይሂ ሰላቱ ወሰላም መንገር ተመኘሁ። በወቅቱ ወጣት ልጅ ስሆን የማድረውም በረሱሉ ዓለይሂ ሰላቱ ወሰላም መስጂድ ውስጥ ነበር። በህልሜ ሁለት መላእክቶች ይዘውኝ ወደ እሳት ሲወስዱኝ አየሁ። እንደ ውሃ ጉድጓድ የተቀለለች ስትሆን መውጫዋ ላይም ሁለት ምላሶች አሏት። በእሷም ውስጥ የማውቃቸውን ሰዎች አየሁ። ከዚያም ደጋግሜ ከእሳት በአላህ እጠበቃለሁ ማለቴን ተያያዝኩ። ቀጥሎም ሌላ መላኢካ አገኘኝና አትስጋ አለኝ። ይህንን ያየሁትን ህልም ለሐፍሷ ረዲየላሁ ዐንሃ ነገርኳት። እሷም ለአላህ መልእክተኛ አለይሂ ሰላቱ ወሰላም ነገረቻቸው። መልእክተኛውም አለይሂ ሰላቱ ወሰላም ከሌሊት ሰዓታት የሚሰግድ ቢሆን ኖሮ አብደላህ እንዴት ያለ ጥሩ ሰው ነበር አሉ። አብደላህ ኢብኑ ዑመር ረዲየላሁ ዐንሁ ይህንን የመልእክተኛውን ሰለላሁ ዐለይሂ ወሰለም ንግግር ከሰማበት ጊዜ ጀምሮ ከሌሊት ጥቂትን እንጂ አይተኛም ነበር። አልቁርጡቢ ይህንን ክስተት ሲተነትኑ የአላህ መልእክተኛ አለይሂ ሰላቱ ወሰላም የአብደላህን ህልም የተረጎሙበት ሁኔታ የሚወደስ ነው። ምክንያቱም ወደ እሳት ተወስዶ ከሷ ተጠብቋል፣ ስጋት አይግባህም ተብሏል። ይህም የሆነው አብደላህ መልካም ሰው ስለሆነ ነው። አብደላህ የሌሊት ሰላት አይሰግድም ነበር። ይህ ህልም ለአብደላህ የሌሊት ሰላት ማዘውተር እንዳለበትና ይህም ጀሃነም ከመግባትም ሆነ ወደ ጀሃነም ከመቅረብ ለመዳን እንደሚጠቅም ማሳሰቢያ ሆነለት። በዚህም የተነሳ በቀሪው የህይወት ዘመኑ የሌሊት ሰላትን ትቶ አያውቅም ነበር። ስድስተኛ፣ አምስትዮሽ ፋይዳ። የሌሊት ሰላት የሷሊሆች ባንዲራ፣ የሚታወቁበትና የሚለዩበት ምልክታቸው፣ የኢማናዊ ወንድማማችነት መታወቂያቸውና ከትውልድ ትውልድ መተሳሰሪያ አስተማማኝ ገመዳቸው ነው። ለእነርሱ በውብ አበቦች የተሞላ አጸዳቸው፣ የሚጓጉለት የዚህች ዓለም ፊርደውሳቸው፣ ጥማቸውን የሚቆርጡበት መንፈሳዊ ምንጫቸው ነው። የሌሊት ሰላት በእርግጥም በሁሉም ዘመናት የነበሩ ደጋግ አላህ ባሮች ምግባር ነው። ከእናንተ በፊት የነበሩ ደጋግ ሰዎች ምግባር ነው ነበር ያሉት መልእክተኛው አለይሂ ሰላቱ ወሰላም። የሌሊት ሰላት የሰሯትን እያንዳንዷን ወንጀል በማስታወስ ልባቸው በፍርሃት እንዲሞላ አስቻለ። እናም ልባቸው ውስጥ የዘሩት የአላህ ፍራቻ ወንጀል ማሰረይን እንዲያጭዱ አደረጋቸው። የሌሊት ሰላት ሊፈጽሙት ከሚችል ስህተት እንዲያፍሩ አበቃቸው። በአላህ ፍራቻ ያለቀሰች አይን ሐራምን በማየት እንዴት ልትደሰት ትችላለች? ቁርአንን ሲያነብ፣ አላህን ሲያወድስና ምህረቱን ሲጠይቅ ያነጋ ምላስ እንዴት ሰዎችን ለማጋጨት ነገር የሚያዋስድ፣ የሚያማና የሚዋሽ ሊሆን ይቻለዋል? ለአላህ ሱብሓነሁ ወተዓላ ራሱን በመጣል በስጁድ ተደፍቶ ያደረ አካል ለሐራም ስሜትና ለቅጽበታዊ ደስታ ሊሰግድ እንዴት ይሆንለታል? ይህ ኀፍረት እያደገ ሄዶ ከወንጀል ከልካይነት ሚና ይጫወታል። ግለሰቡም ከወንጀል የመከልከል የውስጥ ጠንካራ ውሳኔ ላይ ይደርሳል። ያለፈ ወንጀል ሲሰረይና ሊፈጸም ከሚችል ወንጀል ሲራራቅ ነፍስ ከበሽታዋ ትድናለች። ይህ መድኃኒት ወደ ጎረቤቱ አካል በመተላለፍም ከበሽታው ይፈውሳል። በሌላ መልኩ ነፍስ ከበሽታዋ ጸድታ ጤነኛ ስትሆን አላሁ ስብሓነሁ ወተዓላ እሷን የተሸከመውን አካል ያከብረዋል። ለንጽህናዋ ሲል ጤነኛ ያደርገዋል። አንድም በሽታ አያገኘውም። ምንም አይነት ችግር አይነካውም። የሌሊት ሰላት በሽታን ማባረሪያ የተባለውም ለዚሁ ነው። ረሱሉ ዓለይሂ ሰላቱ ወሰላም እነኚህን የሌሊት ሰላት ፋይዳዎች በሚከተለው ሐዲስ አጠቃለው ገልጸዋል። በሌሊት ሰላት አደራ እላችኋለሁ፣ እሷ በእርግጥ ከእናንተ በፊት የነበሩ ደጋግ ሰዎች ምግባር፣ ወደ ኃያሉና የተከበረው አላህ መቃረቢያ፣ ከወንጀል የምትከለክል፣ ከኃጢአት የምታሰርይና በሽታን ከአካል ማባረሪያ ናት። ቱርሙዚ፣ በይሐቂና ሐኪም። ስድስተኛ፣ አምስትዮሽ ፋይዳ። የሌሊት ሰላት የሷሊሆች ባንዲራ፣ የሚታወቁበትና የሚለዩበት ምልክታቸው፣ የኢማናዊ ወንድማማችነት መታወቂያቸውና ከትውልድ ትውልድ መተሳሰሪያ አስተማማኝ ገመዳቸው ነው። ለእነርሱ በውብ አበቦች የተሞላ አጸዳቸው፣ የሚጓጉለት የዚህች ዓለም ፊርደውሳቸው፣ ጥማቸውን የሚቆርጡበት መንፈሳዊ ምንጫቸው ነው። የሌሊት ሰላት በእርግጥም በሁሉም ዘመናት የነበሩ ደጋግ አላህ ባሮች ምግባር ነው። ከእናንተ በፊት የነበሩ ደጋግ ሰዎች ምግባር ነው ነበር ያሉት መልእክተኛው አለይሂ ሰላቱ ወሰላም። የሌሊት ሰላት የሰሯትን እያንዳንዷን ወንጀል በማስታወስ ልባቸው በፍርሃት እንዲሞላ አስቻለ። እናም ልባቸው ውስጥ የዘሩት የአላህ ፍራቻ ወንጀል ማሰረይን እንዲያጭዱ አደረጋቸው።
የሌሊት ሰላት ሊፈጽሙት ከሚችል ስህተት እንዲያፍሩ አበቃቸው። በአላህ ፍራቻ ያለቀሰች አይን ሐራምን በማየት እንዴት ልትደሰት ትችላለች? ቁርአንን ሲያነብ፣ አላህን ሲያወድስና ምህረቱን ሲጠይቅ ያነጋ ምላስ እንዴት ሰዎችን ለማጋጨት ነገር የሚያዋስድ፣ የሚያማና የሚዋሽ ሊሆን ይቻለዋል? ለአላህ ሱብሓነሁ ወተዓላ ራሱን በመጣል በስጁድ ተደፍቶ ያደረ አካል ለሐራም ስሜትና ለቅጽበታዊ ደስታ ሊሰግድ እንዴትስ ይሆንለታል? ይህ ኀፍረት እያደገ ሄዶ ከወንጀል ከልካይነት ሚና ይጫወታል። ግለሰቡም ከወንጀል የመከልከል የውስጥ ጠንካራ ውሳኔ ላይ ይደርሳል። ያለፈ ወንጀል ሲሰረይና ሊፈጸም ከሚችል ወንጀል ሲራራቅ ነፍስ ከበሽታዋ ትድናለች። ይህ መድኃኒት ወደ ጎረቤቱ አካል በመተላለፍም ከበሽታው ይፈውሳል። በሌላ መልኩ ነፍስ ከበሽታዋ ጸድታ ጤነኛ ስትሆን አላሁ ስብሓነሁ ወተዓላ እሷን የተሸከመውን አካል ያከብረዋል። ለንጽህናዋ ሲል ጤነኛ ያደርገዋል። አንድም በሽታ አያገኘውም። ምንም አይነት ችግር አይነካውም። የሌሊት ሰላት በሽታን ማባረሪያ የተባለውም ለዚሁ ነው። ረሱሉ ዓለይሂ ሰላቱ ወሰላም እነኚህን የሌሊት ሰላት ፋይዳዎች በሚከተለው ሐዲስ አጠቃለው ገልጸዋል። በሌሊት ሰላት አደራ እላችኋለሁ፣ እሷ በእርግጥ ከእናንተ በፊት የነበሩ ደጋግ ሰዎች ምግባር፣ ወደ ኃያሉና የተከበረው አላህ መቃረቢያ፣ ከወንጀል የምትከለክል፣ ከኃጢአት የምታሰርይና በሽታን ከአካል ማባረሪያ ናት። ቱርሙዚ፣ በይሐቂና ሐኪም። 7፣ የሰለፎችን ታሪክ አጥና። የሰለፎች ፀሐይ ስትወጣ የኸለፎች ከዋክብት ይጨልማሉ። ዜናቸው ሕይወት ነው። በሕይወት በነበሩባቸው ጊዜያት በምላሳቸውና በተግባራቸው ወደ አላህ ጥሪ ያደረጉ። ወደ አኼራ ሲሄዱ ደግሞ ምላሳቸው ዝም አለና የተግባራቸው ንግግር ቀጠለ። እናም በሕይወታቸውም ሆነ በህልፈታቸው ወደ አላህ ሱብሓነሁ ወተዓላ መንገድ ተጣሪዎች ሆኑ። ዛፋቸው ጥላው የተስፋፋ፣ ፍሬው የተንዠረገገና ጠቀሜታው የላቀ ከመሆን አልነጠፈም። እስካሁንም ፍሬ ከመስጠት አልተቆጠበም። ብቸኞችን ያረጋጋል፣ የጠመመን ይመራል፣ የተርበደበደን ያጸናል፣ የተጠማ ሁሉ ወደ ጥላው ጎራ ይላል። አሲሪ አልሰቀዲ የተባሉት ሰለፍ ሌሊቱ ሲመጣ ከመጀመሪያው ጀምሮ በአምልኮ ተግባራት ላይ ይተጋሉ። ሰዓቱ በጨመረ ቁጥር ትጋታቸውን ይጨምራሉ። በዚህ ሁኔታ ላይ ያሉ ድካምና እንቅልፍ ሲያሸንፋቸው ስቅስቅ ብለው ማልቀስ ይጀምራሉ። የሷሌሕ ኢብኑ የሕያ ልጆች የሆኑት አልይና ሐሰን እንዲሁም እናታቸው የሌሊቱን ሰዓታት ከሶስት ይከፍሉት ነበር። አልይ የመጀመሪያውን አንድ ሶስተኛ ሌሊት በሶላት ያሳልፍና ይተኛል። ሐሰን ደግሞ ቀጣዩን ክፍል ያሳልፍና ይተኛል። እናታቸው የመጨረሻው የሌሊቱ ክፍል ላይ ትነሳና ትሰግዳለች። ከዚያም እናታቸው ወደ አኼራ ስትሄድ ሌሊቱን ሁለቱ ወንድሞች ተከፋፈሉትና እስከ ንጋት ድረስ በኢባዳ ያሳልፉ ነበር። በመጨረሻም አልይ ወደ አኼራ ሄደ። ሐሰን ሙሉውን ሌሊት በኢባዳ ማሳለፍ ጀመረ። የመንሱር ኢብን አልሙዕተር ጎረቤት ሴት ልጅ በአንድ ወቅት አባቷን አባቴ ሆይ፣ በመንሱር ኮሪደር ላይ ተተክላ የነበረችው እንጨት የት ሄደች በማለት ጠየቀች። ሰውየውም ልጃቸውን ሲያስረዱ ልጄ ሆይ፣ ያ ያየኸው እኮ እንጨት አልነበረም፣ እሱ መንሱር ነው። የሌሊት ሰላት ሲሰግድ ነበር። መንሱር ለረጅም ጊዜ ከመቆማቸው የተነሳ ለሚመለከታቸው ሰው የተተከለ እንጨት ይመስሉ ነበር። በማናቸው እንደምንደመም አናውቅም። በሪያህ አልቀይሲ ወይስ በባለቤቱ? ታሪኩ እንዲህ ነው። ሪያህ ኢብኑ አልቀይሲ አንዲትን ሴት አገባ። የመጀመሪያው ሌሊት ላይ ሊፈትናት ፈለገና ተኛ። የመጀመሪያው አንድ አራተኛ ክፍል ሲሆን ለሌሊት ሰላት ነቃች። እሱንም ጠራችው። ሪያህ ሆይ ተነስ አለችው። እሺ እነሳለሁ ብሏት ተኛ። ጥላው መነሳት አልቻለችም። ሁለተኛው አንድ አራተኛ ሲሆን አሁን ነቃችና ሪያህ ሆይ ተነስ አለችው። እሺ እነሳለሁ አላት። ግን አልተነሳም። ጥላው ለመነሳት አልፈለገችም። ሶስተኛው የሌሊት ክፍል ሲሆን ነቃችና ሪያህ ሆይ ተነስ አለችው። እሺ እነሳለሁ አላት። እሷም ሌሊቱ አለፈ፣ አንተ በተኛህበት ደጋግ የአላህ ባሮች ዘብ ቆመዋል። ማን ይሆን አንተን እንዳገባ ያሳሳተኝ ስትል ተበሳጭታ ተናገረችና ቀሪውን አንድ አራተኛ ሌሊት በሰላት አሳለፈች። የንጋት በፊት ጊዜ ነፋሻ አየር ውብ ጠረኑን ያገኘው ከነኚህ ታላላቅ የአላህ ባሮች ትንፋሽ ነው። ፀሐይ ሰዓቷን ጠብቃ መጥለቋ የእነሱን ብርሃን አፍራ ነው። ከዋክብት ሰማዩን ሞልተው መታየታቸው እነሱን ለማግኘት ጓጉተው ነው። የሌሊቱ አንድ ሶስተኛ ክፍል የተላቀው ጌታችን ወደ ቅርቢቱ ዓለም ሰማይ መውረዱ ለነሱ ሲል ነው። ምንኛ ክብራቸው ላቀ! ምንኛስ ደረጃቸው ከፍ አለ! 8፣ የምር የሆነ የመነሳት ሐሳብ ይኑርህ። ሐሳብህ የእውነት ከሆነ፣ የምርህን ለመነሳት ከቆረጥክና ጌታህ ፊት ለመቆም ከልብህ ከጓጓህ አንድ የሆነ ነገር እንደሚቀሰቅስህ እርግጠኛ ሁን። ምናልባት የነፋስ ሽውታ፣ የድመት ሩጫ፣ የሕፃን ልጅ ለቅሶ ሊሆን ይችላል። ይህ ሁሉ ባይሆን እንኳ ምክንያቱ ያልታወቀ የእንቅልፍ እጦት ሊቀሰቅስህ ይችላል። ከዚህ ሁሉ የምር ሐሳብ፣ ቆራጥነትና አስፈላጊ ምክንያቶችን ካሟላህ በኋላ ሳትነሳ ከቀረህ አትዘን። አላህ ሱብሓነሁ ወተዓላ በአንተ ላይ ሰደቃ ማለትም ምጽዋት ችሮሃልና። ረሱሉ ዓለይሂ ሰላቱ ወሰላም ያሉትን አስታውስ። ሌሊት የመስገድ ሐሳብ ሰንቆ ለመተኛት ወደ ፍራሹ የሄደ ሰው ከዚያም እስከ ንጋት ድረስ እንቅልፍ ቢጥለው የሐሳቡን ያህል ምንዳ ይጻፍለታል። እንቅልፍም ከጌታው ለሱ የተሰጠ ሰደቃ ይሆንለታል። አነሳኢ፣ ኢብኑ ማጃህ፣ ኢብኑ ሒባንና ሐኪም እንደዘገቡት። ተኝቶ አድሮ ምንዳው ከሰጋጆች የሚልቅ ሰው ምንኛ ይገርማል። ጾም የፈታ ሆኖ ከጾመኛ ሰው የበለጠ አጀር ባለቤት የሆነ ሰው ምንኛ ያስደምማል። ፍራሹ ላይ ሞቶ የፍልሚያ ሜዳ ላይ ከተገደለ ሰው የበለጠ ደረጃ ላይ የደረሰ ግለሰብ ምንኛ ድንቅ ሰው ነው። አቡ ደርዳ ረዲየላሁ ዐንሁ መገረማቸውን እንዲህ ይገልጹታል። የብልሆች እንቅልፍና ጾም ፍች ምንኛ ያምራል። የቂሎችን እንቅልፍ እጦትና ጾም አስከንድቶ ይበልጣል። አላህን የሚፈራ ሰው ብናኝ ያህል መልካም ሥራ የተራራ ያህል የገዘፈ ራሱን ሸንጋይ ከሆነ ሰው ኢባዳ እጅግ በጣም በላጭና ተመራጭ ነች። ከላይ የሰማኸው ነገር አፍህን በአግራሞት አስከፍቶት ከሆነ ለተጨማሪ ማብራሪያ ኢብኑል ቀይምን ጋብዘናል። ለዚህ ጉዳይ ተገቢ ጠቢብ ናቸውና እንዲህ ይላሉ። ብልህ ሰው በምር ንያ፣ እውነተኛ ቆራጥነት፣ ከፍተኛ የተነሳሽነት ስሜትና ፍላጎትን ፍጹም ለአላህ በማድረግ ረጅም ጉዞ ያሳድራል። ትንሹ ስራው ልቡ ኦና የሆነ ሰው በከፍተኛ ድካምና ረጅም ጉዞ ከሚከውነው እጥፍ ድርብ ይበልጣል። ምክንያቱም የአላህ ፍቅርና ፍጹም ቆራጥነት ድካምን የማስወገድና ጉዞውን አስደሳችና ፈጣን የማድረግ አቅም አላቸውና። ወደ አላህ በሚደረገው ጉዞ መቅደም የሚቻለው ከልብ በሆነ እውነተኛ ፍላጎትና ከፍተኛ የመነሳሳት ስሜት ነው። እነኚህን መስፈርቶች የራሱ ማድረግ የቻለ ግለሰብ በጣም ብዙ ስራ ከሚሰራው ሰው የበለጠ በውድድር በከፍተኛ ርቀት ሊቀድም ይችላል። 9፣ ስርዓቱን ጠብቅ። የአተኛኝ ስነ ስርዓቶችን ጠብቅ። ለዝርዝሩ ሁለተኛውን ስምምነት ተመልከት። ሰ ስምምነቱ ሲፈጸም የመደበቅና ግልጽ የማውጣት መርህ። መልካም ስራህን ካጠናቀቅክ በኋላ የሚስጥር ካዝና ውስጥ አስቀምጠው፣ በኢኽላስ ቁልፍም ዝጋበት። በስራህ ላይ ሸይጣንን አትተማመነው። ምናልባትም ስራህን ሊዘርፈው ይችላል። ከሚስጥርነት ወደ ግልጽነት፣ ከግልጽነት ወደ ሪያ ማለትም ይዩልኝ ማህደር ሊያሸጋግረው ይጥራል። ያ ከሆነ ደግሞ የመልካም ስራ መዝገቤ ላይ ተጻፈልኝ ብለህ ያሰብከው ስራ ወደ ወንጀልነት ሊቀየር ይችላል። ምናልባት ስራህን ይፋ ማውጣትህ አርአያ በሌለበት ሁኔታ ሰዎች እንደ በጎ አርአያ ሊወስዱት ይችላሉ ከሚል ጥሩ አስተሳሰብ ሊሆን ከቻለ የሚከተለውን መርህ ማንበብ ይኖርብሃል። አቡ ሐሚድ አልገዛሊ ከጥልቅ ተሞክሯቸው የሚያበረክቱልህን ውድ ስጦታ ሳትረዳ ስራህን ይፋ ከማውጣት አስጠነቅቅሃለሁ። ማንኛውም ወደ አላህ የሚደረግ የውድድር ተሳታፊን እንዲህ ሲሉ ያሳስባሉ አልገዛሊ። ልቡን ሊፈትሽ ይገባዋል። ምናልባትም ድብቅ ሪያ ሊኖርበት ይችላል። ለአርአያነት ዓላማ ባይሆንም ይፋ እንዲያደርግ ሊገፋፋውም ይችላል። ምናልባትም መልካሙን ስራ ፈጥኖ እንዲፈጽም ያደረገውና አርአያ እንዲሆን የገፋፋው ይሄው የሪያ ስሜቱ ሊሆን ይችላል። ፍጹም ስራቸውን ለአላህ የሚያጠሩና ጠንካራ ሰዎች ሲቀሩ ይህ ማንኛውም ስራውን ይፋ የሚያደርግ ሰው ግለሰብ ባህሪ ነው። እነርሱ ደግሞ በቁጥር እጅግ አናሳዎች ናቸው። እናም ሳይታወቀው የመጥፋት አደጋ ሊከሰትበት ይችላልና ደካማ የሆነ ሰው ራሱን ሊያታልል አይገባም። የእንዲህ አይነት ደካማ ሰው ምሳሌው ልምድ በደንብ ያላካበተ ዋናተኛ አይነት ነው። ይህ ዋናተኛ በርካታ ሰዎች እየሰጠሙ በመመልከቱ አዘነላቸው። ወደ እነሱ እየዋኘ ሲጠጋቸው ሁሉም እሱ ላይ ተንጠላጠሉ። እሱም እነርሱም ሰጠሙ። ውሃ ውስጥ መስጠም የሚያስከትለው ዓለማዊ ስቃይ ነው። በሪያ ማለትም ይዩልኝና ይስሙልኝ የሚመጣው ጥፋት የዚሁ ያህል ቢሆን ጥሩ ነበር። ግና ቅጣቱና ስቃዩ ዘለዓለማዊ ነው። ይህ ነጥብ የታላላቅ ዑለማዎችና የአላህ ተገዢዎች ማዳለጫ ቦታ ነው።